ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ዲዮጎ ዳሎት በአሞሪም ስር የፕሪሚየር ሊጉን ዋንጫ ማሸነፍ እንችላለን ይላል። ፖርቱጋላዊ ተጫዋች በአዲሱ የቡድኑ አሰልጣኝ ስር የፕሪሚየር ሊጉን ዋንጫ የማሸነፍ እድሉ እንዳላቸው አስታውቋል። ዳሎ አሞሪም በልምምድ ሜዳ ላይ እየፈጠረ ያለው ተጽዕኖ ከዓመታት በኋላ ቀያይ ሰይጣናቱ የሊጉን ክብር እንዲያሳኩ ትልቅ አቅም እንደሚኖረውም ያስታውቃል። የኦልትራፎርዱ ክለብ ለትልልቅ ዋንጫዎች የመፎካከር አቅም እንዳለውም ይናገራል። አሰልጣኙ ከሚዲያውና ከተጫዋቾች ጋር ያለው የመግባባት ችሎታ የሚደነቅ መሆኑንም ገልጿል። ስለ እውነት እንድናገር ከፈለጋችሁ በአዲሱ አሰልጣኛችን ስር ፕሪሚየር ሊጉን ማሸነፍ እንደምንችል እተማመናለሁ። በእርግጠኝነት ይህን ማድረግ እንችላለን። ለደጋፊዎች በእርግጥ አሁን ካለንበት ሁኔታ አንጻር ይህንን መስማት በጣም ከባድ ሊሆን ይችላል። ይህ ጊዜ ሊወስድ የሚችል ጉዳይ ነው፣ እረዳለሁ። እኔ ተጫዋች ነኝ፣ በተመሳሳይ ጊዜ ደግሞ የሚሰማችሁን ነገር አውቃለሁ። ይህ ክለብ የሊጉን ክብር ለማሸነፍ ምን ያህል እንደናፈቀን በሚገባ እረዳለሁ። እያወራን ያለነው ስለ ጥሎ ማለፍ ጨዋታዎች ዋንጫ አይደለም። ይህ አስፈላጊ እንደሆነ ግን በሚገባ አውቃለሁ። ነገር ግን ለዚህ ክለብ የሚገባውና የሚመጥነው ትልቅ ዋንጫ ማምጣት አለብን። በዚህ አሰልጣኝ ስር የፕሪሚየር ሊጉን ዋንጫ ማሸነፍ እንደምንችል ሙሉ መተማመን አለኝ። በተመሳሳይ ጊዜ ግን ለዚህ የሚሆን ከባቢን መፍጠር ይኖርብናል። ከተጫዋቾቹ የሚፈለገውን ነገር ማግኘት ይኖርበታል። ለሲስተሙ የተመቸን መሆን ይኖርብናል። ይህ ደግሞ የሆነ ጊዜ ሊወስድ ይችላል። ስለ እውነት ለመናገር በጣም እያሰብንና እየተጨነቅን አይደለም። ይሁንና በእርግጠኝነት ለአጨዋወቱ የተመቸን ለመሆን አቅምና ጉልበቱ አለን። ከተጫዋቾቹ ጋር የሚያወራና የሚግባባበት መንገድ፣ ሀሳቡን የሚገልጽበት ብዙ ነገር ለመስራት ያግዛል። አሁን ላይ በጣም አስቸጋሪ እየሆነ የመጣ ሊሆን ይችላል። ነገር ግን ለራሳችን ታማኝ ከሆንን፣ አቅማችንን መጠቀም ከቻለን ከአሰልጣኛችን ጋር ትልልቅ ዋንጫዎችን ማሳካት እንችላለን። ምናልባት ከውጭ የሚመለከቱ ሰዎች ዩናይትድ አሁን ያለበትን ደረጃ በማየት የ25 ዓመቱን ተጫዋች ሀሳብ ላይቀበሉ ይችላሉ። ዳሎ በአዲሱ አሰልጣኝ ስር የመጀመሪያዎቹ ጥቂት ወራት ፈታኝ እንደነበሩም ይገልጻል። ወጥ ብቃትን ለማሳየት ቢቸገሩም ተስፋ የሚሰጡ ምልክቶች እንዳሉ ግን ይናገራል። ነገሮችን የሚመለከተው በተለየ መንገድ ነው። ከቡድን አጋሮች ጋር በየዕለቱ ጊዜ እያሳለፍን ነው። በክለብ ውስጥ ያሉ ሰዎች አዲሱ staff ትልቅ እርምጃ መራመድ እንደሚችል ሙሉ መተማመን አላቸው። በዚህ መንገድ ስትጓዝ ደግሞ ምናልባትም አንዳንድ ጊዜ ለውጦችን ማድረግ ግድ ሊል ይችላል። ይህ ደግሞ ሁኔታዎችን በጣም ከባድ ማድረጉ የማይቀር ጉዳይ ነው። ጨዋታዎችን ማሸነፍ ግዴታ ነው። ባለፉት ጥቂት ወራት በልምምድ ሜዳ ብዙ ስራዎችን ለመስራት ሞክረናል። ሂደቱ በጣም ከባድ የሚባል ነው። ይህን ግን እንደ ይቅርታ ማስያዝ አልፈልግም። ነገር ግን እውነታ ነው። አንዳንድ ጊዜ መጥፎ ጊዜያት ፊት ለፊት ለመጋፈጥ ሊኖር ይችላል። የተሻለ ነገር ለማግኘት እየተፋለምን መቀጠል ግድ ይለናል። ትልቅ ኃላፊነትና ነገሮችን የመለወጥ ከባድ ስራ እንደሚጠበቅብንም እናውቃለን። ባለፉት ጥቂት ጨዋታዎች የተወሰኑ እድገትና ለውጦችን አሳይተናል። አሰልጣኛችን የሚፈልገው ዋነኛ ነገርም ይህ ነው። በወጥ ብቃት መጫወት ደግሞ ዋነኛው ነው። ወጥ ብቃት ማሳየት ባለፉት ጥቂት ዓመታት በዳሎ ላይ ጥያቄ ሲያስነሳበት የነበረ ሌላኛው ጉዳይ ነው። ዳሎ በአሞሪም ስር የቀኝ፣ የግራ፣ የኋላ መስመር ሆኖ ተሰልፎ በተደጋጋሚ ተመልክተነዋል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሎትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ፖርቱጋላዊ ባለፉት 2 ዓመት ተኩል የውድድር ዓመት ከዩናይትድ 192 ጨዋታዎች በ138 ተሰልፎም ተጫውቷል። በ2018 ክለቡን ከተቀላቀለ በኋላ ማለት ነው። እድገቱ ደግሞ ለወጣት ተስፈኛ ተጫዋቾች ትልቅ መነሳሳትን የሚፈጥር ነው። አንዳንድ ጊዜ ዋንጫዎችን በማሸነፍ የተለየ ደስታ ማግኘት እንደ ግብ ልታስቀምጥ ትችላለህ። ፒኤስጂን ከሜዳችን ውጪ ባሸነፍንበት ወቅት ትልቅ የኩራት ስሜት ተሰምቶኝ ነበር። የመጀመሪያ ዋንጫዬን የካራባኦ ካፕና አምና ደግሞ የኤፍኤ ካፑን ስናሸንፍ በተመሳሳይ። ባሳለፍነው ዓመት በሜዳችን ሊቨርፑልን ያሸነፍንበት ጨዋታም ተመሳሳይ ስሜት ነበረው። በእርግጥ በዚህ ክለብ ውስጥ አጀማመሬ አስደሳች የሚባል አይነት አልነበረም። ብዙ የመጫወቻ ጊዜ ማግኘት አልቻልኩም። አሁን ላይ ግን በርካታ ነገሮች ተቀይረዋል። ለዚህ ክለብ የብቃቴን ጫፍ እየሰጠሁ አይደለም ብለው የሚናገሩ አሉ። ሜዳ የምገባው ግን የክለቡን ትልቅነት ሳልረዳ እንደሆነ ይገለጽም ነበር። በዚህ ምክንያት ራሴን ለማሻሻልና የቡድን አጋሮቼን፣ ደጋፊዎችን ደስተኛ ለማድረግ ጠንክሬ እንድሰራ ምክንያት ሆኗል። እስካሁን በተጓዝኩበት መንገድ በዚህ በኩል ትልቅ ኩራት ይሰማኛል። ለቦታዬ ትልቅ ፍልሚያን አድርጌያለሁ። ይበልጥ ደግሞ ወጥ ብቃት ለማሳየት ተጨማሪ ስራዎችን መስራት እንዳለብኝም አውቃለሁ። የምዕራብ ለንደኑ ክለብ ቼልሲ አጥቂ ኒኮላስ ጃክሰን በጡንቻ ጉዳት ምክንያት በቅርቡ እንደማይመለስ ጣሊያናዊ አሰልጣኝ ኤንዞ ማሬስካ አረጋግጧል። ኒኮላስ ጃክሰን እስከ 8 ሳምንታት ከሜዳ እንደሚርቅና ከቀጣዩ የሀገራት ጨዋታዎች እረፍት በኋላ ወደ ሜዳ ሊመለስ እንደሚችልም አስታውቋል። በሌላ በኩል በጉዳት ላይ የሚገኘው ሌላኛው ተጫዋች ተከላካይ ስፍራው ዌስሊ ፎፋና ወደ ልምምድ ቢመለስም ብቁ ለመሆን ግን ገና እስከ 3 ሳምንት እንደሚወስድበት ተገልጿል። ሮሚዮ ላቪያ እና ባዲያሽሊ ወደ ሜዳ ለመመለስ ተቃርቧል። ነገር ግን ማርክ ጉሂ ለረጅም ጊዜ ከሜዳ ይርቃል ሲሉ አሰልጣኙ አስታውቀዋል። አሰልጣኙ አያይዘውም ሪስ ጄምስ አሁን ላይ ለጨዋታ ብቁ መሆኑን አረጋግጠናል ሲሉም አስታውቀዋል። ማሬስካ ጨምረው የቡድኑ ቁጥር አንድ ግብ ጠባቂ ሮበርት ሳንቼዝን በመተካት ጆርገንሰን እንደሆነ አስታውቋል። ስፔናዊ ግብ ጠባቂ ሮበርት ሳንቼዝ በውድድር ዘመኑ የሰራቸው ተደጋጋሚ ስህተቶች ምክንያት በርካታ ትችትና ወቀሳን ማስተናገዱ ይታወቃል። አሁን ላይ የቡድን ቁጥር አንድ ግብ ጠባቂነት ቦታ ዴንማርካዊው ፊሊፕ ዮርገንሰን እንደሚረከብ ነው የተናገሩት። አሁን ላይ በፕሪሚየር ሊግ ጨዋታዎች የመጀመሪያ ግብ ጠባቂያችን ዮርገንሰን ይሆናል ሲሉ የሰማያዊዎቹ አለቃ ተናግሯል። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች ማኑኤል አካንጂ ያጋጠመው ከባድ የሆነ ጉዳት ክለቡን በቅርበት የሚከታተሉ የመረጃ ምንጮች የከፋ መሆኑን ገልጸዋል። ይህም ተከትሎ ማኑኤል አካንጂ በሚቀጥለው ሳምንት የሚጠበቀው የሪያል ማድሪድ ጨዋታ በቻምፒየንስ ሊጉ ጥሎ ማለፍ 16ቱን ፕሌይኦፍ ለመቀላቀል የሚደረገው ፍልሚያ እንደሚያመልጠው ተረጋግጧል። ስዊዘርላንድ ኢንተርናሽናል ለሚቀጥሉት የተወሰኑ ወራት ከሜዳ መራቁም እርግጥ እንደሆነ ተገልጿል። የካታሎኑ ክለብ ባርሴሎና የስፔናዊውን የተከላካይ ስፍራ ተጫዋች ፓው ኩባርሲ ኮንትራት በረጅም ጊዜ ማራዘሙ ተገልጿል። የ18 ዓመቱ ተጫዋች ኩባርሲ በባርሴሎና ቤት እስከ 29 የሚያቆየውን የ4 ዓመት ኮንትራት ውል መፈራረሙም ታውቋል። ባርሴሎና ባለፉት ሳምንታት የሮናልድ አራውሆ፣ ፔድሪ፣ ጋቪ፣ ፌርሚን ሎፔዝ፣ ካሴዶ እና ኩባርሲን ውል ለረጅም ጊዜ አራዝሟል። ከካታሎኑ ክለብ በቀጣይ ወሳኝ ተጫዋቹን ላሚን ያማል ኮንትራትም እንደሚያራዝም ይጠበቃል ተብሏል። እንግሊዛዊ አርሰናል አጥቂ ቡካዮ ሳካ በጉዳት ምክንያት ለረጅም ጊዜ ከሜዳ መራቁ ይታወቃል። በጉዳት ምክንያት የእግር ቀዶ ጥገና ሕክምና ያደረገው ሳካ አሁን ላይ ከቡድኑ ጋር በዱባይ እንደሚገኝ ሲገለጽ ነበር። ሳካ በመጋቢት ወር መጀመሪያ ወደ ሜዳ ይመለሳል ብሎ እንደሚጠብቁ አትሌቲክን መረጃ ምንጮች ዋቢ በማድረግ ገልጸዋል። እንዲሁም አርሰናል በኦልድ ትራፎርድ ከማንቸስተር ዩናይትድ በሚያደርገው ጨዋታ ሳካ ሊመለስ ይችላል ሲል ተዘግቧል። ብራዚላዊ የፊት መስመር ተጫዋች ጋብሪኤል ማርቲኔሊ በበኩሉ በቡካዮ ሳካ ተመሳሳይ ጊዜ ሊመለስ እንደሚችልም ይፋ ሆኗል።